ወዳጃችን፣ ሳቅና ፈገግታ የደስታ ነጸብራቅ ከመሆናቸው ባለፈ የጤና በረከት እንዳላቸውም ሲነገር መቼም ሳይሰሙ አልቀሩም። ሳቅ ጭንቀት ከላይ ላይ ገለል እንዲል፣ የሰውነት በሽታን የመከላከል አቅምም እንዲዳብር እንደሚያደርግ ደግሞ የሕክምናው ዓለም ጠቢባን ተመራምረን ደርሰንበታል ሲሉ ይደመጣሉ። እንዲህ ያለው ግኝት ብርታት የሆነው ትውልደ ቱርኩ የቴክኖሎጂ ጠቢብ በርክ ኢልሃን ለምን የካንሰር ህሙማንን ስነ ልቦና የሚደግፍ ነገር አልሰራም ብሎ ሲያውጠነጥን ነበር። ሳቅ ጤናማነትን እንደሚጨምር እርግጥ ከሆነ ሰዎች የሚስቁበትን መንገድ ለምን አልፈጥርም ከሚል ውሳኔ ላይ ደርሶ ሙያውን ከሳቅ ጋር አወዳጅቶ ጤናን የሚደግፍ ፈጠራ ለመስራት የተነሳው። እናም የፈጠራው ውጤት ምን ሆነ? ካልሳቁ በስተቀር ፊትዎትን የማያሳይ መስታወት። አዎ፣ የኢልሃን ፈጠራ የሆነው ቴክኖሎጂ አፈራሽ መስታወት ክረምት ለመሰለ ፊት ቦታ የለውም። የተዘፈዘፈ ፊት እንዲሉ ተኮሰታትረው መስታወቱ ፊት ቢቆሙ ገጽታዎት ይሄን ይመስላል ብሎ የገዛ ራስዎትን ነጸብራቅ መስታወቱ ውስጥ አያገኙትም። ምክንያቱም መስታወቱ እንዲህ ባለው ጊዜ ራሱን ግድግዳ አስመስሎ እንዲቆም ነው ቴክኖሎጂ አፈራሽ በሆኑ ቁሶች የተበጀው። ነገር ግን መኮሰታተር ማዘኖትን ከፊቶት ላይ አባረው ፈገግ ብለው ሳቅዎትን ሲያሳዩት መስታወቱ በእርግጥም መስታወት መሆኑን ደስተኛ ፊቶትን በውስጡ እያሳየ ይነግሮታል ማለት ነው። መልሼ ልኮሳተርብህ ካሉ ግን እሱም መልሶ መስታወት መሆኑን ትቶ ትርፍ ይላል። እንዲህ ያለውን ስራውን እንዲያቀላጥፍና መከራ ፊትን ከሳቂታ ፊት እንዲለይ ደግሞ መስታወቱ በውስጡ የተገጠመለትን ካሜራ ነው የሚጠቀመው። ካልሳቁ ፊት አይቁሙ መስታወትን ለመስራት 2 ዓመታትን የፈጀው ኢልሃን በሀገር አሜሪካ ኒውዮርክ ከተማ የሁለተኛ ዲግሪ ትምህርቱን በመከታተል ላይ ሳለ ነበር የካንሰር ህሙማንን ስነ ልቦናና ማህበራዊ መስተጋብር ለመጨመር ተብለው የሚሰሩ የተለያዩ ቁሳቁሶችን የተመለከተው። ከዛም ለ2 ሳምንታት ያክል የተለያዩ ህሙማንን በማነጋገር የዳሰሳ ጥናት አድርጎ ሲያበቃ የስነ ልቦናና የማህበራዊ እገዛ በህሙማኑ ላይ ከፍተኛ የሆነ አዎንታዊ ተጽዕኖ እንደሚያሳድር መረዳቱን ኢልሃን ይናገራል። Smile Mirror ሲል ስም የሰጠውን የፈጠራ ስራ ለመስራት ዋነኛ ምክንያት የሆነው ደግሞ ከካንሰር ህመም ከተፈወሰችው ስቴሲ ገትማን ከተባለች ሴት ጋር ያደረገው ንግግር እንደሆነ ነው ኢልሃን የሚያወሳው። በካንሰር መያዟ ከተነገራት በኋላ መስታወት ፊት ቆማ ራሷን ማየትና በካንሰር ተይዣለሁ ብሎ ማመን በጣም ፈታኝ ሆኖባት እንደነበር ነገረችኝ ሲል ንግግራቸውን መለስ ብሎ የሚያስታውሰው ኢልሃን የፊት ገጽታችን የውስጥ ስሜታችን ላይ ተጽዕኖ ያሳድራል። የፊታችንን ጡንቻዎች ለመሳቅ ብለን ስናሳስባቸው አንጎላችን የሆነ ጥሩ ነገር እየተፈጠረ እንደሆነ ይገነዘባል። በውጤቱም የደስተኛነት ስሜት ያድርብናል ሲል ነው የካልሳቁ ፊት አይቁሙ መስታወት ፈጠራ ጅማሮ ምን ይመስል እንደነበር የሚያስረዳው። እናም ከዚህ በኋላ ነው እንግዲህ በጣም ኃይለኛ መሳሪያ ነው ሲል የሚገልጸውን ሳቅ የፈጠራ ስራው ማዕከል አድርጎ ይጠበብ የገባውና በስተመጨረሻ ፈገግታና ሳቅን መሰረት አድርጎ የሚሰራውን መስታወት ለዓለም ያበረከተው። ይሁን እንጂ ካልሳቁ ፊት አይቁሙ መስታወት የተቆረጠለት ዋጋ እንደ መስታወቱ የሚያስቅ አይደለም። ይልቁንም ሳያስለቅስ የሚቀር አይመስልም። አሁን ላይ መስታወቱን በጥቂት ቁጥር ብቻ እያመረተ ያለው ኢልሃን ለመስታወቱ ከ54,000 እስከ 81,000 ብር ዋጋ ቆርጦለት ነው ግዙኝ እያለ ያለው። በእርግጥ በገንዘብ የሚደግፈው አግኝቶ መስታወቱን በብዛት ማምረት ሲጀምር ዋጋውን እስከ 13,000 ብር ገደማ እንደሚያወርደውም ኢልሃን ተናግሯል። ወዳጃችን፣ በእርግጥም ታዲያ ሳቅ ከደስታ በተጨማሪ የጤናም ትርፍ አለውና በካልሳቁ ፊት አይቁሙ መስታወትም ባይሆን ስቀን ደስታና ጤናን የምናተርፍበትን መንገድ እንፍጠር የሚል መልእክታችንን እነሆ ብለናል።